እንግዲህ እናንተ ፊት ቆሜ መናገሬ በጣም ልዩ የሆነ ስሜት አለው። ሁላችሁም እንደምታውቁት እኔ እዚህ ነው የተወለድኩት፣ እዚህ ነው የተማርኩት፣ እዚህ ነው ያደግኩት እና በህይወት ዘመኔ ትንሽ ነገር ቢሆን ከወንድሞቼ ጋር ከጓደኞቼ ጋር ሆኜ ማድረግ በመቻሌ ልዩ ስሜት ይሰማኛል። ይሄን ላደረገ እግዚአብሔር ፈጣሪ ምስጋና ይገባዋል። ይህንን ካልኩ እንግዲህ የተከበራችሁ የሃይማኖት አባቶች፣ ሽማግሌዎች፣ የካራቆሪና የቆርሜዳ ነዋሪዎች፣ የመንግስት ኃላፊዎች፣ አመራሮች፣ የተከበራችሁ ወንድሞቼ፣ እህቶቼ፣ የምክር ቤት አባላት፣ የሸዋ ሰላምና ልማት ማህበር የቦርድ አባላት፣ ሁላችሁም እንኳን ለዚች ቀን በሰላም አደረሰን አደረሳችሁ ማለት እወዳለሁ። ይህንን ካልኩ እንግዲህ ሸዋ የሰላምና ልማት ማህበር በሸዋ ልጆች የተቋቋመ የበጎ አድራጎት ማህበር ነው። ማህበሩን እኛው ነን ያቋቋምነው። የምንሰራው በሰላም፣ በልማት፣ በኢንቨስትመንት፣ በታሪክና በባህል ዙሪያ ነው ለመስራት አቅደን ማህበሩን ያቋቋምነው። ነገር ግን በተቋቋመ ወዲያው በዚህ አካባቢ ጥቃት ተፈጸመ። ብዙ የምናከብራቸው የምንወዳቸው እህቶቻችንን ወንድሞቻችንን አጣን። የብዙ ወንድሞቻችንና እህቶቻችን ቤት በግፍ ተቃጠለ። ጭራሽ ከህሊና በማይጠፋ አኳኋን ብዙ ሰዎች ህይወታቸውን አጡ። ይሄ ብዙ ልባችንን ቢሰብረው እነዚህን ወገኖቻችንን ማገዝ አለብን። ከዚህ ማህበረሰብ ወጥተን ይህን ማህበረሰብ መርዳት ግዴታ አለብን የሞራል ብለን እርዳታ ማሰባሰብ ነው የጀመርነው። እርዳታውን ያሰባሰብነው በስማችሁ ነው። በእናንተ ስም በመላው ዓለም እርዳታ አሰባስበን መጀመሪያ የሰብአዊ እርዳታ ነው ያደረግነው። ጥቃት ለደረሱባቸው ወገኖቻችን የዕለት ምግቦችንና አልባሳትን በማሰባሰብ 2.5 ሚሊዮን ብር የሚገመት ድጋፍ አድርገናል። ይህን ድጋፍ እንግዲህ ከሸዋሮቢት ጀምሮ እስከዚህ እስከ ካራቆሪ ድረስ ባለው በሁሉም ቀበሌዎች ድጋፎችን አድርገናል። ማህበራችን ድጋፉን ሰፋ ለማድረግ በአሜሪካን ሀገር ሸዋሰማ International Support ኮሚቴ አቋቁሞ ይህንን ኮሚቴ የሚመሩትን ሰዎች በቦርድ አጸድቆ ስራ በአሜሪካን ሀገር ጀምሯል። ይህንን ስራ የሚመሩልንና ሀብት ያሰባሰቡልን አቶ ሙሉጌታ ዘለቀ፣ አቶ ሀብታሙ ታፈሰ የሚባሉ ወንድሞቻችን በአንድ ላይ ሆነው ሀብት ሲያሰባስቡልን ነበሩ ከሌሎች ወንድሞች ጋር ሆነው። እንግዲህ እነዚህ ወንድሞቻችን በስማችሁ ጎፈ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አምን ወእትማኅፀን ክህደከ ሰይጣን በቅድመ ዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ማርያም ጽዮን ለዓለመ ዓለም። የሰላም አምላክ ሰላም የዋለን ሰላም ያሳድረን። ከእመቤታችን ከእግዝእትነ ማርያም ከሰንበተ ረድኤት በረከት ያሳድርብን። ሀገራችንን ኢትዮጵያን ይጠብቅልን። ለሀገራችን ለኢትዮጵያ ሰላሙን ይላክልን፣ ሰላሙን ይዘዝልን። የሰላም ባለቤት የፍቅር ባለቤት ኢየሱስ ክርስቶስ ሰላሙን ይላክልን። የሞቱትን ወንድሞቻችንን አባቶቻችን ነፍሳቸውን ይማርልን። የቆምነውን በሕይወት ይጠብቀን። ሀገሩን ሰላም ያድርግልን። የሰላም ባለቤት ሰላሙን ይዘዝልን። አቡነ ዘበሰማያት እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችን ለዘላለሙ።
بسم الله الرحمن الرحيم. الحمد لله. بسم الله الرحمن الرحيم. الحمد لله. الحمد لله رب العالمين. ምስጋና ለአላህ ለፈጣሪያችን ይሁን። ከዛም የሞቱትንም ሆነ ያሉትንም የሞቱትንም ቃል
ከዚህ በመቀጠል ከሩቅ አካባቢ ድረስ አቋርጠው ወገን ናቸውና የኛ ሞት፣ የኛ መፈናቀል፣ የኛ በደል ተሰምቷቸው እዚህ ያለውን ወገን በማስተባበር ደፋ ብለን እንዳንቀር አንገታችን ቀና አድርገን እንድንናገር ያበቁን ከሩቅ ቦታ የመጡ ወንድሞቻችንና እህቶቻችንን እንኳን ደህና መጣችሁ በሉልኝ። ያው እንደሚታወቀው አካባቢያችን ክልላችን እንደ ክልል በተለይ ደግሞ የኛ ወረዳ ኤፍራታ ግድም ወረዳ ከ2010 ሰኔ 30 ጀምሮ በጣም አጣብቂኝ ላይ ያለ ወረዳ ነው። ከፍተኛ የሆነ የጠላት ስዘራ፣ የጠላት ጥቃት ሲደርስበት የቆየ አካባቢ ነው። የካራቆሬ አካባቢ ደግሞ በዚሁ በጠላት ሰለባ የሆነ አካባቢ ነው። ጠላት በሚያደርስብን ጥቃት ልክ የእኛ ማህበረሰብ አንድ ሆኖ፣ የእኛ ማህበረሰብ የሌለው ላለው፣ ያለው ለሌለው በመረዳዳትና በመተሳሰብ እስካሁን የደረሰብንን ችግር ስንገፋ ቆይተናል። አሁንም ደግሞ በቅርቡ እዚህ አካባቢ ላይ በደረሰው ስጋት ከፍተኛ የሆነ ቁሳዊ የሆነ ሰብአዊ ሀብትም ጭምር ብክነት ደርሶብናል፣ ጉዳት ደርሶብናል። እዚህኛ አካባቢ ላይ የተቃጠሉ ቤቶችን መልሶ በመገንባት ረገድ በመንግስት አቅም የሚቻል ባለመሆኑ በሸዋ ሰላምና ልማት ማህበር አስተባባሪነት ፕሮግራሙን በመምራት እታች ድረስ በማስፈጸም በወቅቱ እዚህ ይህ ፕሮግራም ሲካሄድ ከፍተኛ የሆነ ችግር ነበረ። አካባቢያችን ላይ ከፍተኛ የሆነ ያለመረጋጋት ችግር ነበረ። ያንን ችግር በመቋቋም ሕይወታቸውን ጭምር አስይዘው እዚህ በማስተባበር ዛሬ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ያለመጠለያ እንዳይቀሩ እዳር አድርሰዋልና እነ ወንድም ታደሰ፣ እነ ወንድም ያብስራ እዚህ በማስተባበር ረገድ ከፍተኛ ሚና ተጫውተዋልና በወረዳው ሕዝብ ስም ለእነሱ ምስጋና እንድታቀርቡልኝ እፈልጋለሁ። በመጨረሻ አንድ ስንሆን እንበረታለን። አንድ ስንሆን ጠላትን እናሳፍራለን። አንድ ስንሆን እንረዳዳለን። አንድ ስንሆን ኃይል እናገኛለን። ለመቼውም ቢሆን ለእኛ ለአማራ አንድነት ያስፈልገናል። አንድነት ከመቼውም በላይ ጠላት በየቦታው እየወጣጠቀ በየቦታው እያደረሰብን ያለውን ጥቃት ለመሰንዘርና ለመመከት ጭምር አንድነት ያስፈልገናል። ስለዚህ ወጣቶች ታላላቆች የሚሉትን በመስማት፣ በአካባቢያችን በመደራጀት፣ ጠንካራ ኃይል በመሆን፣ የአማራ ስብዕናን ጭምር በመያዝ አካባቢያችን ላይ ያለውን ልማት በማፋጠን፣ ሰላሙን በመጠበቅ፣ አሁን የሸዋ ሰማ ልማት ማህበሩ ያደረገውን በጎ ተግባር አርአያነት በመውሰድ ሌሎችም እንደዚሁ በማድረግ የበኩላችሁን አስተዋጽኦ እንድታደርጉ ጥሪዬን እያቀረብኩ፣ የዛሬው ፕሮግራም በሸዋ ሰማ ፕሮግራም 51 ቤቶች ተሰርተው ለምረቃ የሚበቁበት ፕሮግራም ነው። ይህ ፕሮግራም በይፋ የተጀመረ መሆኑን አበስራለሁ። አመሰግናለሁ።
እሺ።
የስነ ጽሁፌ ርዕስ የእንባ ዋጋ ይላል። እንባ ይፈሳል የሚያብሰው አጥቶ፣ ሐዘን መከራ ባይኑ ላይ ሰንብቶ፣ እንደ ጎርፍ ወረደ የብዙሃን እንባ ትናንት በሞቱት የሰዎች ሆድ ባባ። ወግ ባህል ቀረና ለሞተ ማልቀስ፣ ታውቆ ለአረፈ ያቺ ቀን ስትደርስ፣ እንባ ፊት አዞረ አየ ብዙ ጉድ የጀግኖች ሬሳ ወድቆ በመንገድ። ሰማዩ ተቆጣ ደመናው ጠቆረ፣ ግፈኛው ተቀምጦ ስንቱ ወጣት ቀረ፣ ያ ብሩህ ተስፋ ህልሙ ተቀበረ። መሬትም ተቆጣች ተሞልታ በሬሳ፣ በገዛ ቦታዋ ስሟ እየተረሳ፣ እንባ ፊት አዞረ አየ ብዙ ጉድ እገበያው ዳር ላይ ቤት ሆኖ አመድ። እንጀራ ተራ ጠፍቷል ንብረታቸው፣ ቆር ሜዳ ያሉ ምንም ሳይተርፋቸው። እንባ አስተዋለ፣ እንባ አስተዋለ አጣዬዎችን የስንቱ ሰው ንብረት የወደመውን፣ እንባ ፊት አዞረ አየ ብዙ ጉድ። መሶቢት ላይ የተለቀመ አጥንት ፈራስ መሶቢት ላይ የተለቀመ አጥንት ቀባሪ አጥቶ ፈርሶ ያውነት ደማቸው እንደ ጎርፍ ፈሰሰ፣ ስጋቸው መስዋዕት ሆነ ተቆረሰ። እውነትና ውሸት ይኸው ተካሰሰ። እንባ ፊት አዞረ አየ ብዙ ጉድ የማይመርጥ በሽታ ጤነኛና እብድ። ቀረ በዳገቱ ቀረ በጫካው ስንቱ መልካም ወጣት ጊዜ የረሳው። የቤተሰባቸው ጓዳ ማሰሩ ጎደለ፣ ምንም እንደማይጠቅም ሐዘኑ ቀለለ። እንባ ፊት አዞረ አየ ብዙ ጉድ ያ ጥሩ ስራቸው ሆነ ልብ ወለድ።
በታሪክ ነው እንጂ ከእንግዲህ አይመጡ፣ ለእኛ ይብላኝልን ጽዋቸውን ጠጡ። እነርሱ እንደ ሻማ ራሳቸው ቀልጠው ዓለምን ተለዩ ለእኛ ብርሃን። እነርሱ እንደ ሻማ ራሳቸው ቀልጠው ዓለምን ተለዩ ለእኛ ብርሃን ሆኑ። ግን ሁሉም አለፈ፣ ግን ሁሉም አለፈ በተራ በተራ፣ ዳግም ተመለሰ የወጣው ተራራ። የፈረሰው በአዲስ ሁሉም ተገነባ፣ የከሳው ፍሪዳ እጅጉንም ሰባ። ተደሰቺ ቆሪ፣ ተደሰቺ ቆሪ፣ በሳቅ ተፍለቅለቂ፣ ምቹ ቤት ተሰርቷል ለሕዝቦችሽ በቂ። የደረቀው ዳግም አፍርቷል ለምልሟል፣ ውድመትና ሞቱ ፍሬያቸውም አልቋል። ፈጣሪ ይስጥልን፣ ፈጣሪ ይስጥልን ለኢትዮጵያ ነዋሪ፣ ሀገሬ በእነሱ በልጆችሽ ኩሪ። አረ ምኑ ቅጡ፣ አረ ምኑ ቅጡ፣ የለም የማይረዳ ክፍተት የሚዘጋ እንዳይገባ ባንዳ። ለካ ፍቅር አለ፣ ለካ ፍቅር አለ የተደበቀ እውነት፣ ፈተናን ካለፍን ከቆምን ሰገነት። ሁሉን አሳልፈን፣ ሁሉን አሳልፈን ዛሬ እንደዋዛ ለእኛ መጠለያ አግኝተናል ታዛ። ምስጋናችን ይድረስ ለቁሪ ቀበሌ፣ አርአያ ሆነዋል ለሕዝቡ ምሳሌ። ምስጋናችን ይድረስ ለኢትዮጵያ ነዋሪ፣ እኛን ባከበሩ ይስጥልን አክባሪ። ሸዋሰማ ህብረት ጥምረት ድርጅት ደፋ ቀና ብሏል ህዝብን ለመርዳት። የቆሪ ተወላጅ ነዋሪዎች በሙሉ ይህንን ድርጅት ያመሰግናሉ። ፈጣሪ ይስጥልን ጨምሮ ጨማምሮ፣ ይሄ በጎ ስራ ይሰማ ለጆሮ።